ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 14 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጠረፋማ የፋኖ ወታደራዊ ጥቃትና ድል፣ ዓላማውን የሳተው ኤምባሲና ይቅርታው፣ የአገዛዙ ወታደራዊ ካምፕና የፋኖ ጥቃት፣ የአሜሪካ ዜጎች መባረር፣ ቀይ መስቀልና ፋኖ፣ የይስሙላው ደሞዝ ጭማሪና የዛሬው ቅሬታ፣ አሜሪካና አዲሱ ማስጠንቀቂያ፣ ፑቲንና ዘለንስኪ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል በምስራቅ ደንቢያ በመተማ ያደረጋቸውን ወታደራዊ እርምጃዎች ተከትሎ በጠላት ላይ ድል መቀዳጀቱን አስታወቀ። ለወራት ስልጠና የወሰዱ ፋኖችን አስመርቋል። የአገዛዙን ወረራ የተቃውሞ አድማ ብተናና ሚሊሻዎች ዛሬም ፋኖን እየተቀላቀሉ መሆኑን ገልጿል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ በተለያዩ ግንባሮች እያደረጋቸው ያሉ ወታደራዊ እርምጃዎችን ተከትሎ ድል መቀዳጀቱን፣ ለወራት ስልጠና የወሰዱ ፋኖች ማስመረቁና አገዛዙን የተቃውሞ አድማ ብተናና ሚሊሻዎች ፋኖን እየተቀላቀሉ መሆናቸውን ዛሬ ነሐሴ 14 ቀን 2017 ዓ.ም በሰጠው መግለጫ አስታወቀ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ በየቀጠናዎቹ የነበሩ ወታደራዊ እንቅስቃሴዎችን አስታኮ በሰጠው ማብራሪያ ላይ ገልጿል።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የተከወኑ የዛሬ ነሐሴ 14 2017 ዓ.ም የዕለቱን ሁነቶች አቀርባለሁ። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ለወራት ወታደራዊ ስልጠና ሲሰጣቸው የቆዩ ሰልጣኞችን ትላንትናው ዕለት ነሐሴ 13 2017 ዓ.ም አስመርቋል። መሰረታዊ የውትድርና ሳይንስ ስልጠናቸውን ነው ያጠናቀቁት። በብቃት አጠናቀው የተመረቁትን ሰልጣኞች የአማራ ፋኖ ብሔራዊ ኃይል ከፍተኛ አመራሮችን ጨምሮ የበላይ ዘለቀ እዝና የሁለተኛ ኮር አመራሮች እንዲሁም የአድዋ ክፍለ ጦር አመራሮች በተገኙበት በስፍራው ተገኝተው አስመርቀዋል። በምረቃ መድረኩ ገንቢ መልእክቶችን አስተላልፈዋል። ለተመራቂዎች መልካም እድል ተመኝተውም የስራ ተልዕኮ አቅጣጫ አመራሮቹ አስቀምጠው አመላክተዋል። ለተመራቂዎችና ለሰራዊቱ እንዲሁም ለህብረተሰቡ መልእክቶች የተላለፉ ሲሆን የላቀ አፈጻጸም ላሳዩ ላስመዘገቡ አሰልጣኞች፣ የስልጠና አስተባባሪዎችና አመራሮች የማበረታቻ ሽልማት በመድረኩ ተበርክቷል። በመቶ የሚቆጠሩ ተመራቂዎች ናቸው እንግዲህ ወታደራዊ ስልጠናቸውን ወስደው ሊመረቁ የቻሉት። በስነ ስርዓቱ ታዳሚም ወታደራዊ ትርኢት አቅርበው ከታዳሚውም ከፍተኛ አድናቆትና አበረታች አስተያየቶች ተችሯቸዋል። የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ጽናት ብርጌድ እና ጣሶ ብርጌድ በምስራቅ ደንቢያ ጉራምባ ባታና ጉራምባ ሚካኤል በተባለ ቦታ ከቆላ ድባ ወደ ደንቢያ ሮቢት ለመተላለፍ ሰብሮ ለመግባት እንዲሁ በኃይል ተጭኖ ለመግባት ተነቃንቆ የነበረውን ነው እንግዲህ የአብይ አህመድ ዙፋን ጠባቂ ሰራዊት ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት ለ2 ሰዓት በዘለቀ የመከላከል አውደ ውጊያ በመዋጋት ጠላትን ሙትና ቁስለኛ አድርገው ቀሪውን ወደ ቆላ ድባ እንዲሸሽ ያደረጉት። በደረሰበት ምት የተበሳጨው ያገዛዙ አረመኔያዊ ቡድን አንድ የቤተ ክህነት ካህንን ጨምሮ 55 ዓመት ጎልማሳን ጨምሮ እንዲሁም ተመሳሳይ ተጨማሪ ንጹሐንና የቁም እንስሳትን ጭምር በገፍ ገድሎ ነው ሊመለስ የቻለው። በሌላ በኩል በሰሜን አማራ ቀጠና ሳንወጣ በመተማ ወረዳ መንደር 7 የሰፈረውን የፋሽስት ሰራዊት በመፋለም ጠላት ሙትና ቁስለኛ እንዲሆን እንዲሁም የነፍስ ወከፍ የጦር መሳሪያ እንዲማረክ ያስቻለ ድንገተኛ ጥቃት በመሰንዘር ውጤት ያስመዘገቡት ደግሞ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዕዝ መይሳው ካሳ ኮር አጣናው ዋሴ ክፍለ ጦርና ደጃዝማች አራተኛ ኮር አርበኞች ክፍለ ጦር ውስን አህዶች በጥምረት ለልዩ ተልዕኮ ተዘጋጅተው ተልዕኮውን በብቃት በመፈጸም ያስገኙት ድል ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሜጀር ጀነራል ውባንተ አባተ ደግሞ በደቡባዊ የጎንደር ቀጠና ማብተናና የአገዛዝ ሰራዊት አባላት አንደኛ ኮርን ተቀላቅለዋል። እነዚህ የስርዓቱ ወታደሮች ሊቀላቀሉ የቻሉት በአማራ ሕዝብ ላይ ዘርፈ ብዙ ፍጅት እና የዘር ፍጅት እንዲሁም ደግሞ ጭፍጨፋ አጠቃላይ በሕዝባችን ላይ እየደረሰ ያለውን አገዛዙ እያደረሰ ያለውን በደል በመቃወም ነው ማለት ነው።
በኬንያ የሚገኘው የኢትዮጵያ ኤምባሲ በሶማሌ ክልል የተቋቋመውን አዲስ የአስተዳደር መዋቅር አስመልክቶ በይፋ ገጹ ላይ አውጥቶ የነበረውን የተሳሳተ መረጃ በመሰረዝ ለመረጃውም ይቅርታም ጠየቀ። ኤምባሲው በመጀመሪያ ባወጣው መግለጫም የጉራም ደሞሌም ዞንና የሀገረ ማቆር ወረዳ መቋቋምን ለማክበር በናይሮቢ ዝግጅት መደረጉን ገልጾ በዝግጅቱም የኢትዮጵያ አምባሳደር ደመቀ አጥናፉ፣ የሶማሌ ክልል ዲያስፖራ ተወካዮችና የኬንያ ባለስልጣናት መገኘታቸውን ገልጿል። አምባሳደር ደመቀ በጠቅላይ ሚኒስትር አብይ አህመድ እየተካሄደ ካለው የፖለቲካ ማሻሻያ ማሳያ ጋር በማያያዝ መዋቅሩ የማብቃትና የአካታችም አስተዳደር ምልክት ነው ብለው በወቅቱም ጠቅሰው ነበረ። ይሁን እንጂ ኤምባሲው በመጨረሻ ባወጣው ማስተካከያ መግለጫ የመጀመሪያው መልእክትም ትክክለኛ ያልሆነ መረጃዎችም እንደያዙ ገልጾ የሶማሌ ክልል ለጉራ ማህበረሰብ አዲስ ዞን ቢመድብም ይፋዊ ስም እንዳልተሰጠው አስታውቋል። እንዲሁም ጉራ በሶማሌ ክልል እንደሚገኝና ዳሞሌ በኦሮሚያ ክልል እንደሚገኝም ኤምባሲው በማስተካከያው ላይ ጠቅሷል። ማብራሪያውም ኤምባሲው በተፈጠረው ስህተት ማዘኑና ለተፈጠረው አለመግባባትም ከልብ ይቅርታም እንጠይቃለን ብሏል። የሶማሌ ክልል ምክር ቤት ባለፈው ሐምሌ 19 2017 ባካሄደው ስድስተኛ ዙር አራተኛ ስራ ዘመን ዘጠነኛ መደበኛ ጉባኤ አዲስ 14 ወረዳዎችን፣ ሁለት የዞን አስተዳደሮችንና 25 መዘጋጃ ቤቶችን ያዋቀረም ሲሆን የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊው ሞሐመድ አዳም ለውጦቹ የተደረጉት ሙሉ በሙሉ በክልሉ ውስጥ መሆናቸውንና ምንም አይነትም የወሰን አስተዳደር ማሻሻያ አለመካተቱን በወቅቱ ለመገናኛ ብዙሃን ገልጸው ነበር። ውሳኔውን ተከትሎ በአፋር፣ በሶማሌና በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ተቃውሞ ያሰሙ ሲሆን የአፋር ሕዝብ ፓርቲ ባወጣው መግለጫ የሶማሌ ክልል ምክር ቤት ያጸደቀው አዲስም ወረዳዎችና አራት ዞኖች መዋቅርን የአፋር የግዛት የአንድነት የሚጥስና በሁለቱም ክልሎች መካከል ያለውን ደካማ ሰላም አደጋ ላይ የሚጥል ነው ሲል ኮንኖታል። በኦሮሚያ ክልል የሚንቀሳቀሰው የኦሮሞ ፌዴራላዊ ኮንግረስ ኦፌኮም በበኩሉ ባወጣው መግለጫ የሶማሌ ክልል መንግስት በቅርቡ ይፋ ያደረገው የሞያሌ ከተማን የሚመለከቱ ለውጦችን ያካተተው የአስተዳደር መልሶ ማዋቀር እቅድን በጽኑ እንደሚያወግዝም ገልጾ ፓርቲው በመግለጫው የሶማሌ ክልል መንግስት የሞያሌን ጨምሮ የኦሮሞ ግዛቶችን አስተዳደራዊ ሁኔታ የሚቀይረውን ይህንን ህገ መንግስታዊ አስተዳደር መልሶ ማዋቀር እቅድ በአፋጣኝና ያለምንም ቅድመ ሁኔታ እንዲሰርዝ ሲል መጠየቁ ይታወሳል።
የአማራ ፋኖ በጎጃም በዛሬው ዕለት በሶስት ግንባሮች በአረመኔው አገዛዝ ስልጣን አስጠባቂ ጦር ላይ የወሰደውን ድንገተኛ ጥቃት ተከትሎ ድል መቀዳጀቱን አስታወቀ። የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር የመንገሻ ጀንበሬ ብርጌድ ከንጋቱ 11 ሰዓት ላይ ዳንግላ ከተማ በሚገኘው የውሃ ታንከር ተብሎ በሚጠራ አረመኔው አገዛዝ ካምፕ ላይ በመግባት በርካታ ቁጥር ያለው የጠላት ኃይል ደምስሶ በአውደ ውጊያው ኢንስፔክተር ማዕረግ ያለውን የአገዛዙን ዋና አመራር ጭምር በመደምሰስ ድል መቀዳጀቱን ዛሬ ነሐሴ 14 ቀን 2017 ይፋ ባደረገው በዚሁ መግለጫ አስታውቋል። በዚሁ መንገሻ ጀንበሬ ብርጌድ በዛሬው ዕለት ነሐሴ 14 ቀን 2017 ንጋት ላይ ዳንግላ ከተማ መግባት የከተማ ውሃ ታንከር ላይ በሚገኘው አረመኔ አገዛዝ ካምፕ ላይ በርካታ ቁጥር ያለው ጠላት ኃይል የደመሰሰበት ወታደራዊ እርምጃ የተሳካ እንደነበር ተገልጿል። በዚህ ድንገተኛ ጥቃት የአረመኔው አገዛዝ ወራሪ ሰራዊት በተኛበት ካምፑ ድረስ በመግባት የተሰነዘረውን ጥቃት ተከትሎ ሙትና ቁስለኛ ማድረግ መቻሉም ተገልጿል። ጀግኖቹ የመንገሻ ጀንበሬ ብርጌድ አባላት በተደጋጋሚ ወደ ከተማው ሰርገው በመግባት ከአመራር እስከ አባል በመደምሰስ የሚታወቁ ሲሆን ዛሬም በተመሳሳይ በጠላት ላይ ድል መቀዳጀታቸውን ይኸው መረጃ አስታውቋል። በሌላም ግንባር በተመሳሳይ በአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ባደረገው አውደ ውጊያ በአረመኔው አገዛዝ ስልጣን አስጠባቂ ሰራዊት ላይ ሰብአዊና ቁሳዊ ኪሳራ ማድረስ መቻሉን ከጠዋቱ 2 ሰዓት ጀምሮ በነበረ ውጊያ በተለይ በአንድ አድማ ብተና አባላት ላይ ከባድ ኪሳራ ማድረስ የተቻለ ሲሆን የአረመኔው አገዛዝ ሰራዊት ወደ ኮሶበር ከተማ በመግባት የቀረ ኃይሉን ይዞ ማምለጡንም አስታውቋል። በሌላ ግንባር በአማራ ፋኖ በጎጃም አንደኛው ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ባደረገው ውጊያ የአረመኔው አገዛዝ ስልጣን አስጠባቂ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረስ መቻሉንም ጠቅሷል። ከውጊያው ጎን ለጎን የአርበኛ ዘመነ ካሴን አማራዊ ጥሪ የተቀበሉና ከእንግዲህ ከፋኖ ጋር አንዋጋም ያሉ ከ30 በላይ የሚሆኑ የአረመኔው አገዛዝ ሰራዊት አባላትና አባላት የአማራ ፋኖ በጎጃምን ከነሙሉ ትጥቃቸው መቀላቀላቸውን ዛሬ ባወጣው በዚሁ መግለጫ ጠቅሷል። ኮሎኔል ታደሰ ሙሉነህ ብርጌድ የአበራ ሙጬ ሻለቃ በዛሬው ዕለት ምድረገነት በተባለ ቦታ የስርዓቱ ወንበር አስጠባቂ ወራሪ ኃይልና አብረውት በተሰለፉ ባንዳ ሚሊሻዎች ላይ ድንገተኛ ጥቃት ሰንዝሮ ድል መቀዳጀቱን ገልጿል። ከገርጨጭ ወደ ቢኮሎ ሲንቀሳቀስ የነበረው የጠላት ኃይል ላይ የአምስተኛ ሻለቃ አባላት ልዩ ስሙ ደረመኔ ተብሎ የሚጠራው ቦታ ላይ የደፈጣ ጥቃት በመሰንዘር በርካታ የጠላት ኃይልን ሙትና ቁስለኛ ማድረግ መቻላቸው ተገልጿል። ከገርጨጭ ተነስቶ ወደ አብሮ መኖር ለመውጣት የተንቀሳቀሰ አረመኔው ስልጣን አስጠባቂ በራሪ ሰራዊትም በፋኖ የተቀናጀ የደፈጣ ጥቃት እንደሚሰነዘርበት ሲያውቅ ወደ መጣበት ለመፈርጠጥ መገደዱንም በዚሁ መግለጫ ላይ አስታውሷል። በዛሬው ዕለት ፋኖን የተቀላቀሉ የሚሊሻና የአገዛዙ ስልጣን አስጠባቂ ሰራዊት አባላትን በስም ዘርዝሮ በመግለጫው ይፋ አድርጓል። የአማራ ፋኖ በጎጃም በበርካታ አውደ ውጊያዎች በአረመኔው አገዛዝ ላይ ከባድ ሰብአዊና ቁሳዊ ኪሳራ እያደረሰ እንደሚገኝ አስታውሶ ሽምቅ ተናጠላዊ ጥቃት፣ የከበባ ድምሰሳ፣ ስቦ ማስከዳት ተጠናክሮ እንደሚቀጥል አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ጻሆ በዚህ የህልውና ትግል ውስጥ የአማራ ህዝብ ፈተናዎች ማለት ጅምላ ፍረጃና ጥቅል እምነቶች ችግር መሆናቸውን ጠቅሶ በማህበራዊ ገጹ አስፍሯል። ሁለቱ ጉዳዮች ምንም እንኳን በትግሉ ደጋፊዎችና በደጋፊ መሳይ ደላላ ልሂቃንም የሚስተዋሉ ቢሆንም የህዝባችንን የነጻነት መሻትና የታጋዩን ሁለንተናዊ አቅምና አቋም ለማላሸቅ ከፍተኛ ሙከራ እያደረጉ በመሆናቸው ማንኛውም የትግላችን ደጋፊ ሊያስወግዳቸው የሚገቡ ጉዳዮች ናቸው ሲል ጥሪ አቅርበዋል። ለመሆኑ ቁጭ ብሎ ነጻ አውጪውን ሲራገምና ሲያራክስ የሚውል ማን ነው? ምን ፈልገው ነው? የት ነው ያለው? ለምንድን ነው የእርግማን ማት የሚያዥጎደጉደው? በሚል መርህ ተኮር ምርመራ በማድረግ ጅምላ ፍረጃን መቀነስ እንደሚቻል ጠቅሶ በጥቅል እምነት ከመረዳት ደግሞ መመርመርና እውነተኛውን ነገርና መሬት ላይ ያለውን ተጨባጭ ሁኔታ መረዳት አስፈላጊ መሆኑንም ጠቅሷል። የአማራ ፋኖ ብሔራዊ ኃይል በምስራቅ አማራ ቀጠና ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ብርጌድ ትላንት የወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱን አስታወቀ። በቀጠናው ዛሬም የአገዛዙ ወታደራዊ አዛዦችን ጨምሮ ስልጣን አስጠባቂው ጦር እየተበተነ ፋኖን መቀላቀሉ ቀጥሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ተደባበ ማርያም ቀጠና ታላቅ ጀብዱ መፈጸሙ ዛሬ ነሐሴ 14 ቀን 2017 ይፋ ባደረገው መረጃ አስታውቋል። ምስራቅ አማራ ቀጠና ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ትላንት ነሐሴ 13 ቀን 2017 በተደባበ ማርያም ቀጠና ከጠዋቱ 2 ሰዓት እስከ ሌሊቱ 6 ሰዓት ከ40 ድረስ ወደ ቀጠናው ለማጥቃት ከመጣው የጠላት ኃይል ጋር ከፍተኛ ትንቅንቅ ሲያደርጉ አምሽተው ድል መቀዳጀታቸውን አስታውቋል። በዚህ ከባድ ትንቅንቅና ተጋድሎ በቦምብ ሳይቀር በጨበጣ ውጊያ ጠላትን በመረምረም 4 ቀን ተዘጋጅቶ የመጣበትን የማጥቃት እርምጃ በማክሸፍ በመልሶ ማጥቃት እርምጃ በቆረጣ ከበባ ውስጥ ጠላትን በማስገባት ጭምር ከፍተኛ ሰብአዊና ቁሳዊ ኪሳራ አስተናግዶ የቀረው ኃይል መፈርጠጡን አስታውቋል። በዚህ ከባድ ተጋድሎ 15 የሚሆን የጠላት ኃይል ሙት ሲሆን ከ19 በላይ መቁሰላቸውን የቀረው ኃይል ወደ መጣበት በፈረጠጠበት ወቅት በውጊያ መሃል ሁለት አባላቱ ውጊያው ከበደን በሚል ለፋኖ እጅ መስጠታቸው ተገልጿል። ይህ በእንዲህ እንዳለ አገዛዙ መስመራዊ መኮንኖችን ጨምሮ የተለያዩ ስልጣን አስጠባቂ ወታደሮች ለአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና እጃቸውን ከነተተኳሽ መስጠታቸውን የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ በሰጠው ተጨማሪ ማብራሪያ ገልጿል።
በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ልዩ ዘመቻ የተሰዉ ጀግኖች ሰማዕታት ጓዶች የህሊና ጸሎት በማድረግ በመጀመር በኮሎኔል ሞገስ ዘገዬ አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ አማካሪ፣ በኮሎኔል አባይ ባየው እንዲሁም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አማራ ቀጠና የተካሄደው ይህ ጥልቅ ግምገማ አጠቃላይ ቁመናውን ወታደራዊና ሁለንተናዊ ቁመናውን ለማስተካከል የተደረገ ነው ማለት ነው። የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት በሰሜን ምስራቅ እዝ 49ኛ ክፍለ ጦር ውስጥ ሻምበል አመራርና መቶ መሪውን ጨምሮ አራት አባላቶች ምስራቅ አማራ ኮር አንድ አሳምነው ክፍለ ጦርን ተቀላቅለዋል። የሰራዊቱ አባላቶች በስፋት አመራሮችን ጨምሮ እየኮበለሉ ሲሆን መገናኛ ሬዲዮን ጨምሮ የቡድንና የነፍስ ወከፍ ክላሽ እንዲሁም በመያዝ ነው ፋኖን እየተቀላቀሉ የሚገኘው። ዛሬም በአመራርነት ላይ ያሉ ጨምሮ አራት የ49ኛ የጠላት 49ኛ ብሎ የሚጠራው ማለት ነው ክፍለ ጦር አባላት ከነሙሉ ትጥቃቸው ማለትም አራት ክላሽኮፍ ከ1000 በላይ ተተኳሽና ከ10 በላይ የእጅ ቦምብ ይዘው ነው ምስራቅ አማራ ኮር አንድን የተቀላቀሉት። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። ዮሐንስ ንጉሱ አመሰግናለሁ።
የአሜሪካ የኢሚግሬሽንና የጉምሩክ ተቋም በእንግሊዝኛው ምህጻረ ቃል ICE የአሜሪካ ዜግነት ያለው በካንሰር በሽታ የሚማቅቅም ጨቅላ ሕፃንን ጨምሮ እህቱን ከአሜሪካ ምድር ማባረሩ ክስ ቀረበበት። ባለፈው ሐምሌ ወይም በፈረንጆቹ July 31 2025 በሉዚያና ግዛት በቀረበው የክስ ፋይል እንደገለጸው ማንነቱ ለደህንነቱ ሲባል እንዳይገለጽ የተጠየቀው ሮሜዮ ተብሎ ሊጠራ ያለው የ4 ዓመቱም ደረጃ 4 ኩላሊት ካንሰር ታማሚ የአሜሪካ ዜጋ የ7 ዓመትም እህቱ ሩቢ ከ25 ዓመቷ የሆንዱራስ ዜጋ እናታቸው ጋር ወደ እናታቸው አገር ባለፈው ሚያዝያ 2025 መባረራቸው ህገ መንግስታዊ አይደለም፣ ሞራላዊም አግባብነት የለውም በማለትም የተጠረጠሩትን ቤተሰብም ጠበቃም በፌዴራል መንግስቱ አቅርበዋል። በፌዴራል ፍርድ ቤት የቀረበው ክስም በአሁኑ ወቅት ወደ አምስተኛ ዓመት የተቃረበው ሮሚዮ አደገኛና ያልተለመደ በተባለው ካንሰር ጋር የ2 ዓመት ጨቅላ ሳለ ሲማቅቅም እንደነበረም የገለጸው የክስ ፋይሉ ይህ ህይወትን ለመታደግ የቅርብ ክትትል በኒው ኦርሊንስ የህፃናት ሆስፒታል ውስጥ ሲሰጠው የነበረው ጨቅላው ሮሚዮ ከአሜሪካ በመባረሩ ለከፋ የጤና ችግር ተዳርጓልም ብሏል። እንደ አቤት ባዮቹም ጠበቃ ገለጻ የአሜሪካ የድንበር ተቆጣጣሪ ባለስልጣን ICE ሮሚዮን እህቱንና እናታቸውን ከጠበቃቸው ጋር እንዳይገናኙ በማድረግ የአሜሪካም ዜግነት ያላቸው ወላጅ አባታቸውም የአሜሪካ ዜጋ የሆኑ ሁለቱም ጨቅላ ልጆቻቸውን እንዳያሳድጉ ወይም adopt እንዳያደርጉ መከልከሉ፣ እናትና ሁለት ልጆቹን ለ5 ሰዓታት በመኪና ውስጥ እንዲማቅቁ ከግንኙነትም እንዳይገናኙ ማድረጉ ይህ ህገ መንግስታዊና ኢሞራላዊ እርምጃ ነው ብሎታል። ፕሬዚዳንት ዶናልድ ትራምፕ ለሁለተኛ ጊዜ ወደ ነጩ ቤተ መንግስት ከገቡ ካለፈው ጥር ጀምሮ በደርዘን የሚቆጠሩ የአሜሪካ ዜግነት ያላቸው ጨምሮ 150 ሺህ ህጋዊ ሰነድ አልባ የተባሉ ሰዎችን ከአሜሪካ ምድር ማባረራቸው የአሜሪካ የአገር ውስጥ ደህንነት Department of Homeland Security በቅርቡ ይፋ አድርጓል። እንደ CBS News የውስጥ ምንጮች ፕሬዚዳንት ዶናልድ ትራምፕ በ6 ወራት ውስጥ ያባረሯቸው በአማካኝ በቀን 800 ሰዎች በአጠቃላይ ወደ 150 ሺህ የሚገመቱ ሰነድ አልባ ስደተኞች የቀድሞ ፕሬዚዳንት ባራክ ኦባማ በአንድ ዓመት ውስጥ ካባረሩት 300 ሺህ ስደተኞች ጋር ሲነጻጸር የፕሬዚዳንት ትራምፕ አስተዳደር የከፋ ሊሆን ይችላልም ብሎታል። በተያያዘ ዜና አዲስ አበባ የሚገኘው የአሜሪካ ኤምባሲ ባወጣው አጭር የጽሁፍ መግለጫ ልጆቻቸውን በቱሪስት ቪዛ አማካኝነት ወደ አሜሪካ በማስገባት ወደ ትምህርት ቤት ለመላክ የሚወጥኑ ወይም የኢሚግሬሽን ሰራተኞችን የሚያታልሉ አመልካች ወላጆች ህገወጥ ስራ መስራታቸውንና ቪዛቸውም እንደሚሰረዝ በቅድሚያ ጠንቅቀው ሊያውቁ ይገባል በማለትም አስጠንቅቋል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በቀይ መስቀል ሰራተኛ ላይ የተወሰደውን የግፍ ድርጊት አወገዘ። በድርጊቱ የተሳተፉ በተቆጣጠራቸው ቀጠናዎች ያለ ባይሆንም በሕግ ፊት እንዲቀርቡ የበኩሉን አስተዋጽኦ እንደሚያደርግ አስታውቋል። የእርዳታ እህል ይዘው የሚንቀሳቀሱ አሽከርካሪዎችን ለማገት የሞከሩት አገዛዙ ያሰማራቸው ህገወጥ ኬላ የጣሉ ሚሊሻዎች መሆናቸውን አስታውቋል። በቁጥጥሩ ስር የሚገኙ ምርኮኞችን ቀይ መስቀልና ቀይ ጨረቃ እንዲጎበኟቸውና እንዲመዘግቧቸውም ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ በቅርቡ በሰሜን ጎንደር ዞን ከደባርቅ ከተማ 15 ኪሎ ሜትር ርቀት ጨነቅ የተባለ ቦታ ላይ የኢትዮጵያ ቀይ መስቀል ማህበር የሰብአዊ አገልግሎት ላይ የተሰማራ ባልደረባ አቶ ሆነልኝ ፈንታውን ባልታወቁ ቡድኖች ታፍኖ በመጨረሻም በአሳዛኝ ሁኔታ ህይወቱ ማለፉን ማህበሩ ያወጣውን መግለጫ መሰረት አድርጎ መረዳቱን የጠቀሰ የአማራ ፋኖ ብሔራዊ ኃይል በድርጊቱ ማዘኑና የግፍ እርምጃውን እንደሚያወግዝ አስታውቋል። ድርጊቱ የተፈጸመው በአገዛዙ ቁጥጥር ስር ባለ አካባቢ ቢሆንም የድርጊቱን ፈጻሚዎች በህግ ለማቅረብ የበኩሉን አስተዋጽኦ እንደሚያደርግ አስታውቋል። የእርዳታ እህል የጫኑ ተሽከርካሪዎችን ያገቱት አገዛዙ ያሰማራቸው ሚሊሻዎች መሆኑን ጠቅሶ በቁጥጥሩ ስር የሚገኙ በርካታ የአገዛዙ ስልጣን አስጠባቂ ምርኮኛ ወታደሮችን ቀይ መስቀልና ቀይ ጨረቃ እንዲጎበኟቸውና እንዲመዘግቧቸውም ጥሪ እንደሚያደርግ ፋኖ ዮሐንስ ንጉሱ የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ በሰጠው ማብራሪያ ጥሪ አቅርበዋል።
አመሰግናለሁ። ቀደም ሲል የኢትዮጵያ ቀይ መስቀል ማህበር ERCS የሰብአዊ አገልግሎት ላይ የተሰማራ ባልደረባ ሆነልኝ ፋንታሁን ባልታወቁ ቡድኖች ታፍኖ በመጨረሻ በአሳዛኝ ሁኔታ ሕይወቱ ማለፉን ጠቅሶ ማህበሩ የሀዘን መግለጫ አውጥቶ ተመልክተናል። የኢትዮጵያ ቀይ መስቀል ማህበር በሰብአዊ አገልግሎት ላይ የተሰማራው አባላቸው ወይም የሰራተኛ ባልደረባቸው አደጋ የደረሰበት ደግሞ በሰሜን ጎንደር ዞን ደባርቅ ከተማ 15 ኪሎ ሜትር ርቀት እንደሆነ ተገልጿል። እንደሚታወቀው ደባርቅ ከተማና ዙሪያው በአሁኑ ሰዓት ጠላት የሰፈረበትና ቀጠናውን ከፋኖ ቁጥጥር ውጭ ነው። የመጀመሪያው ይሄ መታወቅ አለበት። በሁለተኛ ደረጃ ግን ድርጊቱ መፈጸሙ በራሱ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በእጅጉ አዝኗል። በዚህም በየትኛውም ቦታ የሰብአዊ አገልግሎት ሰራተኛ ላይ የሚፈጸም የሰብአዊ ነውረኛ ድርጊት የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ያወግዛል ሚል መልእክት አስተላልፏል። እንደዚሁም ከዚህ ጋር ተያይዞ በሰብአዊ እርዳታ ሰራተኛ ላይ የተፈጸሙ የሰብአዊ ነውረኛ ድርጊት በተፈጠረበት ሁኔታ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ማዘኑን እየገለጸ ለወዳጅ ዘመዶቹና ለስራ ባልደረቦቹ እንዲሁም ለቀይ መስቀልና ቀይ ጨረቃ ማህበራት መጽናናቱን ተመኝቷል። በቀይ መስቀል ማህበር ያልታወቁ ወንጀለኞች ተብሎ የተገለጹ ወንጀለኞች የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ባልተቆጣጠረው ስፍራ ወንጀሉ ይፈጸም እንጂ ወንጀለኞችን በቁጥጥር ስር አውሎ ፍትህ እንዲሰጥ የተቻለውን ሁሉ እንደሚያደርግ በዚህ አጋጣሚ እንገልጻለን። እንዲሁም በዚህ አጋጣሚ ተያይዞ የተገለጸው በርካታ ምርኮኞች በእጃችን የሚገኙበት ሁኔታ አለ። እነዚህ ምርኮኞች የአብይ አህመድ የሰራዊት አባላት ናቸው። በውጊያ ተሸንፈው እጅ የሰጡ ናቸው። በዓለም አቀፍ ሕግ እና ሕግጋት ድንጋጌ መሰረት በአግባቡ የተያዙ ቢሆንም ቀይ መስቀል እንዲሁም ቀይ ጨረቃ ማህበራት እንዲጎበኟቸው እና እንዲመዘግቧቸው በዚህ አጋጣሚ ጥሪ ተላልፏል ማለት ነው። ከዚህ በተረፈ ቀደም ሲል እርዳታ የጫኑ ተሽከርካሪዎች ከተለያዩ ቦታዎች ተንቀሳቅሰው መጥተው እክል እንደገጠማቸው የሚናፈሱ መረጃዎች በ social media ሲዘዋወር መሰንበቱ ይታወቃል። ይህን ተከትሎ ባደረግነው ማጣራት ቀደም ሲል ከወሎ ቤተ አማራ በመነሳት ከሀይቅ አካባቢ በመነሳት ይደረግ የነበረ ጉዞ እክል ገጠመን በሚል ቀደም ብሎ ወጥቶ የነበረ ቪዲዮ ነው አሁንም እየተንቀሳቀሰ የሚገኘው እና ይህን ቪዲዮ በተመለከተ እንዲሁም ደግሞ እርዳታ የጫኑ ተሽከርካሪዎች መዳረሻቸው ወደ ሰሜናዊ የጎንደር ቀጠና እንደነበረ ተገልጾ ስለነበር ጉዳዩን እያጣራን ቆይተናል። በዚህም መሰረት የምስራቅ አማራ ፋኖ ክፍል እንዲሁም ደግሞ የምኒልክ ዕዝ ማለቴ ነው ጉዳዩን በአግባቡ አጣርቶ ለአፋብኃ በሰጠው መረጃ መሰረት የአገዛዙ ኬላ ጥሎ አታልፉም፣ አትጓዙም ብሎ እንቅስቃሴያቸውን በአገዛዙ ተገድቦ ከቆዩ በኋላ እንደገና ተፈቅዶላቸው ወደ ጎንደር ክፍል እነዚህ እርዳታ የጫኑ ተሽከርካሪዎች መጓዛቸው እና በሰላም ከዛ በኋላ social media ቀደም ብሎ በሀይቅ አካባቢ ደቡብ ወሎ ሀይቅ አካባቢ የነበረችን ቪዲዮ ያገዛዙ ሚሊሻዎች ሲያስቆሟቸው የነበረውን ቪዲዮ እያዘዋወሩ ለተለያየ የፖለቲካ ዓላማ የሚጠቀሙ አካላት ሲያዘዋውሩት ተመልክተነዋል። ሆኖም ግን የአማራ ፋኖ ብሔራዊ ኃይል የትኛውም ቀጠና እነዚህን እርዳታ የጫኑ ተሽከርካሪዎች እንዳይደርሱ ወይም የዕለት እርዳታ ለሕዝባችን እንዳይደርስ ማንኛውም እንቅፋት አልሆነም። በቀጣይም እንዲያውም እንቅፋት የሚሆኑ አካላትን እየታገለ እርዳታ ለሚሹ ወገኖቻችን ተደራሽ እንዲሆን አበክረን የምንሰራ ይሆናል።
ወንጌልን ለፖለቲካ ጉዳያችሁ መጠቀሚያ አታድርጉ፣ በወንጌል ሽፋን ያገዛዙን ፖለቲካ ለማራመድ አትሞክሩ በማለት በማህበራዊ ሚዲያ የተለያዩ ራሳቸውን ፓስተርና ነብይ ነን የሚሉ ግለሰቦች የሚሰጧቸውን ትምህርቶች መሰረት አድርጎ የሰላ ትችት በማቅረብ ሃይማኖታዊ ተልዕኮ እንደሌላቸውና የፖለቲካ ጉዳይ አስፈጻሚ መሆናቸውን በተደጋጋሚ በማጋለጥ የሚታወቀው ወንጌላዊ ማህበራዊ አንቂ አቤል አቡና ከአዲስ አበባ ከ2 ቀናት በፊት በሪፐብሊካን ጋርድ አማካኝነት የታገተው ራሱን ነቢይና ፓስተር ብሎ በሚጠራው ገቢ ጉተማ አማካኝነት ሲሆን በግሉ እስር ቤት ውስጥ አቆይቶት ከ2 ቀናት በኋላ ትላንት ማምሻውን ወደ ፖሊስ ጣቢያ እንዳዛወረው ታውቋል። የማህበራዊ አንቂው ወንጌላዊ አቤል አቡና የደረሰበትን አለመታወቁን ተከትሎ በማህበራዊ ሚዲያ ዘመቻ የተከፈተ ሲሆን ይኸው በሪፐብሊካን ጋርድ አማካኝነት ከአዲስ አበባ ቦሌ ልዩ ስሙ ይጎ ቸርች አካባቢ አግቶ ያስወሰደው ነቢይ ገቢ ጉተማ የተባለው ግለሰብ ለ2 ቀናት በራሱ እስር ቤት ካቆየ በኋላ ትላንት ምሽት ሞጆ ወረዳ አንድ ፖሊስ ጣቢያ ወስዶ እንደጣለውና የሞጆ ወረዳ አንድ ፖሊስ ጣቢያ መምሪያ ኃላፊዎችም ወንጌላዊ ማህበራዊ አንቂ አቤል አቡና ወንጀለኛ ሳይሆን በአንድ ጉልበተኛ ራሱን ነቢይ ብሎ የሚጠራ የአገዛዙ ጉዳይ አስፈጻሚ ጉልበተኛ አማካኝነት የታሰረ እስረኛ መሆኑን አውቃችሁ እንድትለቁት የሚል የማህበራዊ ሚዲያ ጥሪ ቀርበዋል። ይኸው ራሱን ነቢይ ያለ በሞጆ ከተማ ከ70 ሚሊዮን በላይ ግምት ያለው የግል ቤት እያሰራ ሲሆን በተደጋጋሚ በተለያዩ መድረኮች አብይ አህመድ በንጹሃን ላይ ጭፍጨፋ ፈጽሞ ተቃውሞ በሚቀርብበት ወቅት እየቀረበ በቤተ ክርስቲያን ጭምር አብይ አህመድ ሺህ ዓመት ይነግሳል በማለት ሌሎችን ሲዘልፍና ሲሳደብ የነበረ ሲሆን ከሱ አልፎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከፍተኛ ዘለፋ በመፈጸም በቅርቡ አገር ቤት ገብቶ የነበረው ትዝታው ሳሙኤል ጭምር በፍርድ ቤት ቤተክርስቲያኒቷ ከሳ ፍርድ ቤት ትዕዛዝ ለፖሊስ ሰጥቶ እንዲታሰር የተጠየቀ ቢሆንም ይህን አልፎ በሚሊኒየም አዳራሽ በአደባባይ ተመሳሳይ ዘለፋና ብሽሽቅ ሲያደርግ ጭምር ፖሊስ አይቶ እንዳላየ ከመሆን አልፎ ከሀገር ውስጥ ተመልሶ ከወጣም በኋላ ተመልሼ መስቀል አደባባይ ሰብካለሁ ከሚል አልፎ አገዛዙ በአይኤምኤፍ የተጠየቀው እና ጳጉሜን ከኢትዮጵያ ወራቶች ውስጥ እንዲያስወጣ የቀረበለትን ጥያቄ አጀንዳ በመያዝ ጳጉሜ የኦርቶዶክስ ካላንደር ነው ይሰረዝ፣ በጎርጎሮሳውያን ካላንደር አማካኝነት አገሪቱ ትመራ የሚል ጥያቄ እስከ ማቅረብ ደርሶ ማህበራዊ አንቂና ወንጌላዊ አቤል አቡናን ጨምሮ በርካቶች ተቃውሞ እያቀረቡ ሲሆን ስርዓቱን የተማመኑ የግል እስር ቤት መኖር ብቻ ሳይሆን የሪፐብሊካን ጋርድ የሚባለውም እነዚህ ራሳቸውን ባለጊዜ ላደረጉ እብሪተኞች መጠቀሚያ መሆኑ መነጋገሪያ ሆነዋል። ይህ በእንዲህ እንዳለ የኢትዮጵያ አብዮታዊ ሕዝብ ፓርቲ ኢህአፓ በጋዜጠኞችና በሚዲያ ባለሙያዎች ላይ የሚደርሰው ህገወጥ አፈናና እስር በአስቸኳይ እንዲቆም ሲል በመግለጫው ጠይቋል። ባለፉት 7 ዓመታት ኢትዮጵያ በተለያዩ ዘርፎች የቁልቁለት ጉዞ የተጓዘችበት እንደሆነ የጠቀሰው ኢህአፓ ከነዚህ ማሳያዎች መካከል ከመቼውም ጊዜ የበለጠ የሚዲያ ምህዳር እንዲሁም በመንግስት ኃይሎች የሚቀነባበረው በጋዜጠኞችና የሚዲያ ባለሙያዎች ላይ የሚፈጸመው የአፈና የህገወጥ እስራት ተግባር በዋናነት ጠቅሷል። ውግናቸው ለህዝብ ለሙያቸውና ለእውነት የሆነና ስርዓቱ የሚሰራቸውን ስህተቶች በማጋለጥ አደጋ ናቸው የሚላቸውን ጋዜጠኞች በሙያቸው እንዲሁም በማንነታቸው በመፈረጅ ለዓመታት ያለ ፍርድ እያማቀቀ ይገኛል ያለው ኢህአፓ ለአብነትም ጋዜጠኛ ገነት አስማማው፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ጎበዜ ሲሳይና ሌሎችም የዚህ ሰለባ መሆናቸውን በዚሁ መግለጫ ጠቅሷል። ከሰሞኑ በሁለት ጋዜጠኞች ላይ የተፈጸመው የአፈና ተግባር ይህንን ያሳያል በማለት ጋዜጠኛ አብዱል ሰመድ መሐመድ እና ጋዜጠኛ ዮናስ አማረ ነሐሴ 5 ቀንና ነሐሴ 8 ቀን 2017 በመንግስት የደህንነት ኃይሎች ተይዘው መወሰዳቸው ይህ መግለጫ እስከወጣበት ጊዜ ድረስ የደረሱበት አለመታወቁ እንዳሳሰበው ፓርቲው በዚሁ መግለጫ ጠቅሷል። በኢትዮጵያ ውስጥ ስርዓቱ በዘረጋው የአፈና መረብ እስካሁን ድረስ ቁጥራቸው እጅግ ከፍተኛ የሆነ ኢትዮጵያውያን በመላው ሀገሪቱ ውስጥ በሚገኙ ኢመደበኛ እስር ቤቶች ውስጥ ታግተው ለከፍተኛ አካላዊና ስነ ልቦናዊ ጥቃት መዳረጋቸውን የጠቀሰው ኢህአፓ ሁሉም በመንግስት የጸጥታ ኃይሎች ታፍነው የደረሱበት የማይታወቁ ኢትዮጵያውያንም ሆነ በፖለቲካ አቋማቸው ምክንያት ያለ ፍርድ በእስር ላይ የሚገኙ ጋዜጠኞች፣ የሰብአዊ መብት ተሟጋቾችና ፖለቲከኞች እንዲሁም በማንነታቸው ተፈርጀው በመላው ኢትዮጵያ በየማጎሪያ ጣቢያው የሚገኙ ኢትዮጵያውያን በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱ ሲል ኢህአፓ ጥሪ አቅርቦ ስርዓቱ ያደራጀውና የዘረጋውን የአፈና መረብ በመጠቀም ከሚፈጽማቸው እኩይ ድርጊቶች እንዲቆጠብ በማለት በዚሁ መግለጫ አስጠንቅቀዋል።
በኢትዮጵያ ውስጥ አሮጌ መኪናዎች ከጎዳናዎች እንዲወጡ በሚገፋበት በምትኩም የኤሌክትሪክ መኪናዎች በሚበረታቱበት በዚህ ወቅት የአሮጌ መኪናዎች ዋጋ ባልተጠበቀ ፍጥነት መጨመሩም ተዘገበ። ብር ሜትሪክስም እንደዘገበው የኢትዮጵያ መንግስት በነዳጅ በሚሰሩ መኪናዎች ላይ ብርቱ የማከላከል ጫናዎችን በሚያደርግበት በዚህ ወቅት ገበያው እየነገረን ያለው ሌላ ነው ብሎታል። በአንድ ወቅትም ለመጠነኛ ገቢ የአዲስ አበባ ነዋሪ አዋጪ ምርጫ የነበረው የ20 ዓመት እድሜ ያለው የቶዮታ ቪቴዝም ከ1.3 ሚሊዮን ብር እስከ 1.6 ሚሊዮን ብር አሻቅቧል። የ2000 የፈረንጆቹ ዓመተ ምህረትም ቶዮታም ኮሮላ ሞዴል እንዲሁም እስከ 2 ሚሊዮን ብር ከፍ ብሏል። ይህም ዋጋ በአዲስ መኪና ከሚወጣው የበለጠ ሆኖ ተገኝቷል ብሏል። ለረጃጅምና ለገጠራማ ጋራ ሸንተረር የኢትዮጵያ መልክዓ ምድር ተመራጭ የሆኑትም እንደ ሃይሉክስ ፒክአፕ የመሳሰሉት በነዳጅ የሚንቀሳቀሱ መኪናዎች ዛሬም በብዙዎች ዘንድ ተመራጮች ናቸው ያለው ዘገባው በኤሌክትሪክ ኃይል የሚዘወሩ ተሽከርካሪዎች በተቃራኒው የዛሬ ዓመት ከነበራቸው ዋጋም ግዙፍ ቅናሽም ማሳየታቸውም ተስተውሏል። ለምሳሌ ያህል በኤሌክትሪክ ኃይል የሚሰራ ቶዮታ EV የዛሬ ዓመት ከ5 ሚሊዮን ብር በላይ ይሸጥ እንደነበረ ያወሳው መረጃው ዛሬ ላይ ተመሳሳይ መኪና የ500 ሺህ ብር ቅናሽ አሳይቷል። በተመሳሳይ ዓመት በነዳጅ የሚንቀሳቀስም ቶዮታ መኪና ዛሬ ላይ የ30 ወይም የ40% ውድነት ማሳየቱም ዘግቧል። አሮጌ መኪናዎችን የሚደልሉትም አቶ ኤርሚያስ አበበ በሰጡትም አስተያየትም እንደ ቶዮታም ኮሮላ የመሳሰሉ የድሮ መኪናዎች በኢትዮጵያውያን አሽከርካሪዎች ዘንድ ተአማኒነት ያላቸው፣ ለጥገና ለመንገዱ ምቹ ናቸው የሚል ገዢ እምነትም አለ። በተቃራኒው ለኤሌክትሪክ መኪናዎች በቂ ቻርጀር ጣቢያ ባለመኖሩ፣ የመጠገኛ ቦታ ወይም በተለይ የባትሪ ማቅረቢያ ዋስትና በእጅጉ ባለመኖሩ አሽከርካሪዎች ከውስጣቸው የሚወጡ ጋዝ ለከባቢው አየር ጎጂ የሆኑ በነዳጅ ለሚዘወሩ የድሮ መኪናዎች ምርጫቸው ያዘነበለ ነው ሲሉ አስተያየታቸውን ሰንዝረዋል።
የጤና ባለሙያዎችን ጨምሮ የብዙ የመንግስት ሰራተኞች የመምህራንና ሌሎችንም ጥያቄ የማይመልሰው የደሞዝ ጭማሪ ተቃውሞ ቀጥሏል። አገዛዙ በአግባቡ የኑሮ ውድነቱን ግንዛቤ ውስጥ ያስገባ የደሞዝ ጭማሪ ሊያደርግ ይገባል የሚሉ ጥያቄዎችም ተጠናክረው መጥተዋል። የጤና ባለሙያዎችን ጨምሮ ለሌሎችም የመንግስት ሰራተኞች፣ መምህራንና በተለያየ አስተዳደር ውስጥ ላሉ ብዙሃኑ ሰራተኞች የተጨመረው ከ1300 በታች የሆነው የደሞዝ ጭማሪና ለከፍተኛ ደሞዝተኞች ተብሎ 5% ለማይሆኑ ደሞዝተኞች ከ17 ሺህ ብር በላይ የተጨመረበት የአገዛዙ ውሳኔ ዛሬም እያስተቸ ይገኛል። የጤና ባለሙያውን ጨምሮ ሰራተኞች ደሞዝ ተጨምሯል በሚል የወቅቱን የኑሮ ሁኔታና ኢኮኖሚ ቀውሱን ግንዛቤ ውስጥ ያልከተተ የብር የመግዛት አቅም ከተዳከመ በኋላ ተጨመረ የተባለው ደሞዝ ውሻ የራሱን ጆሮ ቆርጠው ቢሰጡት ስጋ በላሁ ይላል የሚል መሆኑን በመጥቀስ ተቃውሞ ተጠናክሮ ቀጥለዋል። የኢትዮጵያ ጤና ባለሙያዎች ንቅናቄ በማህበራዊ ገጻቸው የአሁኑ የደሞዝ ጭማሪ ከውሻው ጆሮ ተረት ጋር ይመሳሰላል በማለት ውሻ የራሱን ጆሮ ቆርጦ ቢሰጡት ስጋ በላሁ እንደሚለው ተረት ነው በሚል ተጨመረ የተባለው ለብዙሃኑ ሰራተኛ ትርጉም አልባ መሆኑን በግልጽ አሳይተዋል። የኢኮኖሚ ባለሙያዎች ጭምር ያለውን የኑሮ ውድነትና የብርን የመግዛት አቅም መዳከም መሰረት አድርጎ ለብዙሃኑ ሕዝብ ተጨመረ የተባለው ደሞዝ ትርጉም ያለው ውጤት እንደማያመጣ እየገለጹ ሲሆን አገዛዙ አስቀድሞ ከደሞዝ ላይ የግብር ማሻሻያ ያለውን ተከትሎ ከፍተኛ ቅናሽ እንዲያደርግ ከሰራተኛው ደሞዝ ላይ ከፍተኛ ግብር በመሰብሰብ የሰጠውን መልሶ የሚወስድ ብቻ ሳይሆን በአሁኑ ወቅትም ተጨመረ የተባለው ደሞዝ ለብዙሃኑ ሰራተኛ ትርጉም ያለው ውጤት የማያመጣ 1300 ብር የማይደርስ ጭማሪ ለብዙሃኑ ሲሆን ጥቂትና ምናልባትም 5ና ከ5% በታች ለሆኑት ከፍተኛ ደሞዝ ተከፋዮች ከ17,000 ብር በላይ የተጨመረበት ስርዓቱ ተቃውሞ ይነሳብኛል በሚል እንደ ጊዜያዊ ማስታገሻ የወሰደው በመሆኑ የኢትዮጵያ ጤና ባለሙያዎች ንቅናቄ መሰረታዊ ጥያቄያቸው እንዳልተመለሰ በመግለጽ የሁለት ወራት ቅድሚያ ጊዜ በመስጠት በመጪው ዓመት መስከረም 5 ቀን 2018 ሊያደርጉ ያሰቡትን የስራ ማቆም አድማ እንቅስቃሴ አጠናክረው እንደሚቀጥሉና ጥያቄያቸው እንዳልተመለሰ በተወሰነ ደረጃ የደሞዝ ጭማሪው ጥያቄውን ለማለሳለስ የሞከረ ቢሆንም የሚፈለገውን ውጤት እንዳላመጣ ጭምር በመግለጽ 26 ቀናት ለተቃውሞ እንደቀራቸው ጥሪ እያቀረቡ ይገኛል። የጤና ባለሙያው ካቀረባቸው 12 መሰረታዊ ጥያቄዎች መካከል የስራ ሁኔታውን ግንዛቤ ውስጥ የከተተ፣ ባለው የኑሮ ውድነት ውስጥ የብር የመግዛት አቅምን መዳከም የተረዳ የደሞዝ ጭማሪ ጥያቄ ያቀረቡ ሲሆን ከዚህ አልፎ የጤና ሽፋን እንዲሰጣቸው፣ የጤና አገልግሎቶች ህዝቡ ታክሞ የሚድንባቸው እንዲሆኑና በሚያስፈልጉ መሰረታዊ የጤና ቁሳቁሶች እንዲሟሉ ጥሪ ያቀረቡ ሲሆን አገዛዙ ዛሬም ለብልጭልጭ ፕሮጀክትና ለጦርነት የሚያውለውን ሀብት በማሳደግ በተቃራኒው ለጤናው ዘርፍ ለቀጣዩም ዓመት አነስተኛ በጀት መመደቡ ቅሬታ ሲያስነሳ መቆየቱ አይዘነጋም። በአንዳንድ መድረኮች ላይ ዳቦ በልተን ማደር አልቻልንም፣ ልጆቻችንን ማስተማር አቅቶናል ላሉ የጤና ባለሙያዎች ቀጥተኛ ጥያቄ ምላሽ ከመስጠት ይልቅ ከዚህ ቀደም መምህራን ላይ እንዳደረጉት ለኮንዶሚኒየም ቅድሚያ ክፈሉ በሚል ርቦናል፣ የዳቦ ጥያቄያችን ይመለስ ላለው ሰራተኛ የለበጣ ምላሽ መስጠት ዛሬም ተጠናክሮ መቀጠሉ ተገልጿል። ለአንድ መኝታ ቤት መኖሪያ ቤት ለማግኘት 500 ሺህ ብር ቅድሚያ ክፍያ ለከፈሉ የጤና ባለሙያዎች ሁኔታውን እናመቻቻለን በሚል ባዶ ተስፋ ለመስጠት የተሞከረ ቢሆንም መኖር አቃተን ያለው የጤና ባለሙያ 500 ሺህ ብር 25% ተከፍሎ ለአንድ መኝታ ቤት ከ2 ሚሊዮን ብር በላይ የመክፈል አቅም ለመሆኑ በየትኛው ደሞዝ ይሳካል የሚሉ ጥያቄዎችና በባዶ ተስፋ አንዘናጋም የሚሉ ምላሾች ተጠናክረው ቀጥለዋል። አገዛዙ በቀጣዩ ዓመት የኑሮ ውድነቱና ኢኮኖሚ ቀውሱን ተከትሎ ህዝቡ እየተማረረ በመሆኑ በተለይም የጤና ባለሙያዎችን ጨምሮ ሌላውም የመንግስት ሰራተኛና መምህራን በጋራ ተቃውሞ ሊያደርጉ ይችላሉ የሚል ስጋት ላይ መውደቁን መሰረት ማድረግ ተቃውሞውን ያለዝብልኛል ያለውን የደሞዝ ጭማሪ ከሚገባው በላይ ለማስጮህ የሞከረ ቢሆንም በተጨባጭ የደሞዝ ጭማሪው ለብዙሃኑ ሰራተኛ ትርጉም ያለው ውጤት እንደማያመጣ፣ ይልቁኑ ደሞዝ ለመጨመር የተፈለገው የሰራተኛውን ችግር በመረዳት ከሆነ በአግባቡ ሊጨመር ይገባል የሚሉ ጥያቄዎችና የባለሙያዎች አስተያየቶች እየቀረበ ይገኛል። የኢትዮጵያ ጤና ባለሙያዎች ንቅናቄ ከመምህራን ጋር ውስጥ ውስጡን በቀጣዩ ዓመት ተቃውሞ ለማድረግ እየሰራ መሆኑን አስታውቆ በሀገሪቱ እንደልባቸው ተንቀሳቅሰው መስራት ያልቻሉ አሽከርካሪዎችም የተቃውሞ እንቅስቃሴውን እንዲቀላቀሉ በይፋ ጥሪ ማድረጉን ጠቅሰን መዘገባችን አይዘነጋም።
በኬንያ የሚገኘው የአሜሪካ ኤምባሲ ለዜጎቹና ለሌሎች የውጭ አገራት ዜጎች የሽብር ማስጠንቀቂያ ሰጠ። ኤምባሲው በትላንትናው ዕለት ባወጣው መግለጫ አሸባሪው አልሸባብና ሌሎችም የአሸባሪ ቡድኖች የጥቃት ኢላማ ሊሆኑ ስለሚችል በናይሮቢ የሚገኙ የአሜሪካና የሌሎችም አገራት ዜጎችም ከፍተኛ የደህንነት ጥንቃቄ ሊያደርጉ ይገባል ሲል አስጠንቅቋል። የኬንያ ዋና መዲና ናይሮቢ ሳትቀር የአሸባሪዎችም ጥቃትም ሰለባ ልትሆን ትችላለች ያለው የአሜሪካ ኤምባሲ በናይሮቢ ሆቴሎች፣ ኤምባሲዎችም፣ ሬስቶራንቶች፣ የገበያ ማዕከሎችም፣ ትምህርት ቤቶች፣ የፖሊስ ጣቢያዎችና የአምልኮት ስፍራዎችም ያለ ቅድመ ማስጠንቀቂያ የጥቃት ኢላማ ሊሆኑ ይችላሉ ሲል አስጠንቅቋል። የአሜሪካ ኤምባሲ በዚህ መግለጫው ዜጎችም ሆኑ የውጭ ሀገራትም ዜጎችም ሰዎች በስፋት በሚሰማሩባቸው ወይም በሚንቀሳቀሱባቸው አካባቢ የሚያደርጓቸውን እንቅስቃሴዎች መቆጠብ፣ የራሳቸውን የደህንነት እቅድ መቃኘት፣ የአገር በቀል መገናኛ ብዙሃንን በቅርበት መከታተል፣ ራሳቸውን ዝቅ አድርገው በአነስተኛ እይታ ሊንቀሳቀሱ ይገባል ሲል ምክረ ሀሳቡን ሰጥቷል። የአሜሪካ ኤምባሲም ከዚህ ቀደም በኬንያ ዙሪያ ባወጣቸው የደህንነት ማስጠንቀቂያዎችም ትክክለኛ መረጃዎች እንደሆኑ ሌሎችም እንደተባለው አለመሳካታቸው ተገልጿል። የአሜሪካና የኬንያ መንግስታት በጸረ ሽብር ዘመቻ መረጃ በመለዋወጥና በስልጠና ዙሪያ የተቀራረበ ግንኙነት ያላቸው ሲሆን የአሜሪካ ኤምባሲ በትላንትናው ዕለት በኬንያ ጉዳይ ባወጣው የደህንነት ማስጠንቀቂያም ዙሪያ የኬንያ መንግስት እስካሁን ድረስ የሰጠው አስተያየት የለም።
የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በቅርቡ ይገናኛሉ የተባለውን የክሬምሊን ባለስልጣናት መረጃውን አጣጥለዋል። የሩሲያና የዩክሬን ጦርነትን ተከትሎ በቅርቡ በአሜሪካ አላስካ ግዛት ከፕሬዝዳንት ዶናልድ ትራምፕ ጋር የተገናኙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከውይይቱ በኋላ ከዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ጋር በቅርቡ ይገናኛሉ ተብሎ መረጃዎች የተሰራጩ ቢሆንም የክሬምሊን ባለስልጣናት መረጃውን አጣጥለዋል። ፕሬዝዳንት ትራምፕ በበኩላቸው ሁለቱ መሪዎች በዩክሬን እየተካሄደ ያለውን ጦርነት መቋጨት ያለመ ውይይት ለማድረግ እንዲገናኙ የሚያቀርቡትን ጥሪ አጠናክረው የቀጠሉ ሲሆን ሁለቱ መሪዎች እንዲገናኙ ማድረግ ግፊት የመጣው ባለፈው ሳምንት ትራምፕና ፑቲን በአላስካ ከተገናኙ እንዲሁም ትላንት ፕሬዚዳንት ዶናልድ ትራምፕ ከዜሌንስኪና ሰባት የአውሮፓ መሪዎች ጋር በዋይት ሀውስ ከተወያዩ በኋላ ነው። የግጭቱ መቋጨት ከባድ መሆኑን ያመኑት ትራምፕ የሩሲያው ፕሬዚዳንት ግጭቱን የማቆም ፍላጎት ላይኖራቸው እንደሚችል የሚጠቀሱ ሲሆን የፕሬዚዳንት ፑቲንን አቋም በ2 ሳምንት ጊዜ ውስጥ እናውቃለን ሲሉ በዛሬው ዕለት የተናገሩት ትራምፕ ስምምነት ላይ ለመድረስ ላይፈልግ የሚችልበት እድል አለ ሲሉም ተናግረዋል። ፕሬዚዳንት ትራምፕ በዝርዝር ጉዳዩን ባይናገሩም በድፍኑ ፑቲን ከባድ ሁኔታ ይገጥመዋል ያሉ ሲሆን ፕሬዚዳንት ትራምፕ ዛሬ ምሽት ከወግ አጥባቂ የራዲዮ ፕሮግራም አቅራቢ ማርክ ሌቪን ጋር ባደረጉት ቃለ ምልልስ ፑቲንና ዜሌንስኪ እርሳቸው በሌሉበት ቢገናኙ የተሻለ እንደሚሆንም ጠቅሰዋል። አስፈላጊ ከሆነ የሁለቱ መሪዎች ስብሰባ ላይ እንደሚገኙ፣ አሁን ግን ምን እንደሚከሰት ለማየት እንደሚፈልጉ የተናገሩት ትራምፕ የሩሲያው ፕሬዚዳንት ከዩክሬን መሪ ጋር በቀጥታ ለመወያየት ሀሳብ ክፍት መሆናቸውን ሰኞ ዕለት ለትራምፕ ቢገልጹም በቀጣዩ ቀን ግን የሀገሪቱ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ቀድሞውንም በግልጽ ያልቀረበውን የፈቃደኝነት ጉዳይ አቃለው ማቅረባቸው ተዘግበዋል። የሩሲያ ውጭ ጉዳይ ሚኒስትር ማንኛውም ስብሰባ ደረጃ በደረጃ በባለሙያዎች ደረጃ ጀምሮ ከዚያ በኋላ ሁሉንም አስፈላጊ እርምጃዎች በማለፍ መካሄድ አለበት ሲሉ በተደጋጋሚ በክሬምሊን በኩል የሚቀርበውን አቋም ደግፈዋል። በተባበሩት መንግስታት ድርጅት የሩሲያ ምክትል ተወካይ የሆኑት ዲሚትሪ ፖሊያንስኪ በበኩላቸው ቀጥታ የሚደረግ ውይይት ማንም አልተቃወመም፣ ነገር ግን ስብሰባ ለማካሄድ ሲባል ብቻ ስብሰባ መደረግ የለበትም ሲሉ ተናግረዋል። የኔቶ ወታደራዊ አዛዦች ረቡዕ በኦንላይን ስብሰባ ያደርጋሉ ተብሎ የሚጠበቅ ሲሆን የእንግሊዝ ወታደራዊ አዛዥ አድሚራል ቶኒ ራድኪን ደግሞ በዩክሬን ውስጥ መረጋጋት ለመፍጠር ኃይል የሚሰማራበት ሁኔታ በተመለከተ ውይይት ለማድረግ ወደ ዋሽንግተን መጓዛቸው ተጠቅሷል። ይህ በእንዲህ እንዳለ በሩሲያ ዩክሬን ጦርነት 1.7 ሚሊዮን የዩክሬን ወታደሮች መሞታቸውን ያሳያል የተባለ መረጃ በሩሲያ የመረጃ መንታፊዎች ከዩክሬን መከላከያ ቢሮ መውጣቱን የሚጠቅሱ መረጃዎች መሰራጨት ጀምረዋል። በጠለፋውም የዩክሬን መከላከያ አባላት ስም፣ የእርዳታ መረጃዎች፣ የመሳሪያ አይነቶችና የደህንነት መረጃዎች ጭምር ተካተዋል የሚል አስተያየት እየተሰጠ ነው። ዩክሬንና ሩሲያ ወደ ስምምነት ለመምጣት ሩሲያ ቀደም ሲል ወደ ግዛቷ ያጠቃለለችውን ክሬሚያን ዩክሬን እንዳታነሳና በተለይም የጦርነቱ ዋና መነሻ የተደረገው የዩክሬን የኔቶ አባልነት ጉዳይ ውድቅ መሆን ቁልፍ ጉዳዮች መሆናቸው ተደጋግሞ ሲጠቀስ ቆይቷል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።